ሰላም ጤና ይስጥልኝ ውድ ተማሪዎች፣ ይህ በየሳምንቱ በዚህ ሰዓት የሚደረገው ቀለም የተማሪዎች የጥያቄና መልስ ውድድር ነው። ዛሬ ደግሞ የመጨረሻውን የአራተኛ ዙር ውድድር እናደርጋለን። በ School of Americana እና በሐምሌ 1967 መካከል የሚደረገው ይህ ውድድር የመጨረሻው የአራተኛው ዙር ውድድር ነው። በሚቀጥለው ሳምንት ደግሞ ወይም ደግሞ በሚመጡ ሳምንታቶች የመጨረሻው ውድድር ይዘን ወደ እናንተ እንመጣለን። ዛሬ ግን የምናደርገው ውድድር ተማሪዎችን ወደዚህ በመጥራት ነው የምንጀምረው። ከ School of Americana ተማሪዎች ወደዚህ ይመጣሉ። በጭብጨባ ተቀበሉልኝ።
ስሜ ቃላ መኮንን ይባላል። የመጣሁት ከ School of America ነው። ያው የስምንተኛ ክፍል ተማሪ ነኝ እና ከዚህ ውድድር የተማርኩት ነገር ያው መጀመሪያ ቅድም እንዳለችው እንዴት ቀረጻው ምናምን እንዴት እንደሚሆን ምናምን ነገር እሱን ተምረናል። በዛ ላይ ደግሞ የበለጠ በራስ መተማመናችንን እንድናጎለብት አድርጎናል እና የተለያዩ ነገሮችን አስተምረናል።
ስሜ ላናጋሻ ይባላል። የመጣሁት ከ School of Americana ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ። ያው የተማርኩት ነገር እሱ እንዳለው አንደኛ በራስ መተማመን አጎልብቶልኛል። ሁለተኛ የተለያዩ ትምህርታዊና ጠቅላላ እውቀት ጥያቄዎች በሚዘጋጁበት ሰዓት ለፈተናዬም እና ደግሞ የተለያዩ ጠቅላላ ያሉ general knowledge ኦችን እንዳካብት ረድቶኛል።
አጨብጭቡላቸው። እሺ፣ እኔ ጋር እጣ ይገኛል። ከሁለቱ አንድ እጣ ወስደው ወደ መወዳደሪያ ቦታቸው ይሄዳሉ። አንዱ በመቀጠል የምንጠራቸው ሐምሌ 1967 ነው። በጭብጨባ ወደዚህ እንጋብዛለን።
ስሜ ሳምራዊት አለሙ ነው። የመጣሁት ከሐምሌ 19 የመጀመሪያ ደረጃ ትምህርት ቤት ነው። ከዚህ ውድድር የምማረው ነገር የተለያዩ ጥያቄዎችን በመስራታችን ብዙ እውቀቶችን አግኝተናል እና በዚሁ እቀጥላለሁ።
እሺ።
ስሜ ጽጌረዳ ተስፋ ይባላል። የመጣው ከሐምሌ 19 የመጀመሪያ ደረጃ ትምህርት ቤት ነው። ከዚህ ውድድር የምማረው ውድድሩ አስተማሪና አዝናኝ ውድድር በመሆኑ በዚህ ይቀጥላል።
አጨብጭቡላቸው። ያው አንድ እጣ ይቀራል እኔ ጋር፣ አንዱን እጣ ይወስዱና ወደ መወዳደሪያ ቦታቸው ይሄዳሉ። እዚህ የሚገኙትን መምህራኖች በጭብጨባ ወደዚህ ጋብዙልኝ። የሁለቱም ትምህርት ቤት መምህራኖች። ምን ቢጨመርበት ምን ቢቀነስበት ይሻላል የሚለውን አጫጭር የሆነ ሀሳብ እንዲነግሩን እሰጣቸዋለሁኝ።
ስሜ ጌታቸው ኬንያ እባላለሁ። የመጣሁት ከሐምሌ 19 የመጀመሪያ ደረጃ ትምህርት ቤት ነው። ሁል ጊዜ ያው ለፈተና ብቻ ሳይሆን ሁል ጊዜ መዘጋጀትና ማጥናት ከኛ ከተማሪዎች ይጠበቃል። ለዚህ ደረጃ መብቃታችን ራሱ በጣም ደስ የሚያሰኝና ሁለቱንም ትምህርት ቤት ላመሰግን እወዳለሁ።
ስሜ ፍቃዱ ተፈራ እባላለሁኝ። በጉለሌ ክፍለ ከተማ የሐምሌ 1967 የመጀመሪያ ደረጃ ትምህርት ቤት ምክትል ርዕሰ መምህር ነኝ። እንደምታውቁት ከመጀመሪያው ዙር ጀምሬ እስከ አራተኛው ዙር ከተማሪዎቹ ጋር አብሬ እየመጣሁኝ ነው። ከዚህ ውድድር የተማርኩት ትልቁ ነገር ምንድን ነው? አብዛኞቹ ትምህርት ቤቶች የግል ትምህርት ቤቶች እንደነበሩ እናስታውሳለን። አሁን ደግሞ ወደ መጨረሻ አካባቢ 3 የግልና አንድ የመንግስት ትምህርት ቤት እንደቀረ እያየን ነው። ከዚህ አንጻር በመንግስት ትምህርት ቤት ውስጥም እንደ ግል ትምህርት ቤት ሁሉ የትምህርት ጥራትን ማምጣት እንደሚቻል ከዚህ ውድድር ትልቅ ትምህርት ወስጄበታለሁ። በማህበረሰባችን ውስጥም በግል ትምህርት ቤትና በመንግስት ትምህርት ቤቶች መካከል ያለውን ነገር እኛ ወላጆች፣ ትምህርት ቤት መምህራንና አጠቃላይ ትምህርት ቤት ማህበረሰብ በጋራ መስራት ከቻለ ውጤት ማምጣት እንደሚቻል ከኛ ትምህርት ቤትና በዚህ በኢቢሲ ከተዘጋጀው የጥያቄና መልስ ውድድር መማር ችዬበታለሁ። ስለዚህ ከዚህም በኋላ ቢሆን እዚህ ብቻ በምናመጣው ውጤት ሳንወሰን በመንግስትም ትምህርት ቤት በግልም የምንሰራ ሁላችንም ተማሪዎችና መምህራን ለትምህርት ጥራት መሻሻል በጋራ እኩል መስራት እንዳለብን ትልቅ ትምህርት የወሰድኩበት ውድድር ነው። ለተወዳዳሪዎች መልካም እድል። አመሰግናለሁ።
ስሜ ሙሉቀን በላይ ይባላል። የመጣው ከ School of Americana ነው። በመጀመሪያ ኢቢሲ ይህን የመሰለ ቀለም የተሰኘው የተማሪዎች የጥያቄና መልስ ዝግጅት በማዘጋጀት ተማሪዎች እርስ በራሳቸው በመወዳደር የተሻለ ነጥብና የተሻለ እውቀት እንዲያገኙ በማድረጉ ከፍ ያለ ምስጋና አቀርባለሁ። ለተወዳዳሪ ተማሪዎች መልካሙን እድል እየተመኘሁኝ በዚህ እጨርሳለሁኝ። አመሰግናለሁ።
እናመሰግናለን። እሺ፣ መምህራኖቻችንን እጅግ አድርገን እንወዳቸዋለን፣ እናመሰግናለን ብለን እያጨበጨብን ወደ ቦታቸው እንሸኛቸው።
አንድ ቁጥር የደረሰው? ሐምሌ 1967 አንድ ቁጥር ደርሶታል። ስለዚህ የመጀመሪያው ተጠያቂ ሐምሌ ነው የሚሆነው። ጥያቄ ቁጥር ስንት ይሁንላችሁ?
ጥያቄ ቁጥር 1።
ጥያቄ ቁጥር 1። Which one of the following statement is true? A 0.2 greater than minus 1.5, B minus 1 over 3 less or equal to minus 1 over 2, C minus 2 over 5 less than minus 1 over 6, D 0.8 greater or equal to minus 0.81. ሰዓት መቁጠር ይጀምራል። በዚህ statement ውስጥ true የሆነው የትኛው ነው? ትክክለኛው የትኛው ነው? በተሰጣቸው ሰዓት ውስጥ ይሰራሉ። A እና D አቀማመጣቸውን ታውቁታላችሁ። የተማሪዎች የጥያቄና መልስ ውድድር አራተኛው ዙር ላይ ይገኛል። ሰዓት እያለቀ ነው።
መልሱ B።
መልሱ B ነው ብለዋል። አንድ ሲቀር የተሰጣቸው ሰዓት ተጠናቋል። B ን ወስደናል፣ አልተመለሰም።
ስሜ ዮሴፍ ዳዊት ይባላል። የመጣሁት ከ School of Americana ትምህርት ቤት ነው። መልሱ C ነው።
C ነው። አጫጭሩ።
2።
ጥያቄ ቁጥር 2። Which one of the following classes of levers that tilted at angle, which one end higher than the other? A. Inclined plane, B. Block, C. Pulley, D. Tackle. ሰዓት መቁጠር ይጀምራል። Which one of the following classes of levers? የ levers class ሆኖ አንዱ angle ከፍ አንዱ angle ዝቅ ያለው የቱ ነው? A inclined plane፣ B block፣ C pulley፣ D tackle።
A።
A።
Tilted at angle ሲል እንዲህ የተጠማዘዘ ነገር ወይ ደግሞ እንዲህ የተንጋደደ ነገር ለማለት ይመስለኛል። እና አብዛኛው ጊዜ እንደዚህ አይነት እንትን ምንድን ነው የሚባለው፣ እንደዚህ አይነት የ simple machine አይነት inclined plane።
በትክክል መልሰዋል። አጨብጭቡላቸው። Inclined plane የሚለው ራሱ ቃሉ ይገልጸዋል አይደለ? Inclined plane load ኦችን move ለማድረግ inclined ተደርጎ የተቀመጠ በ at angle of something theta ወይም ምናምን ተብሎ በሚሰጠው angle አንድን እቃ ከአንድ ቦታ ወደ አንድ ቦታ move ለማድረግ የምንጠቀምበት ነው። በትክክል ተመልሷል። ከ School of Americana ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ተጠያቂ ጥያቄ ቁጥር 3። Which one of the following configuration of iron is correct? 1s2 2s p6 3s2, B 1s2 2s2 2p6 3s2 3p6 4s2 3d6, C 1s2 2s2 2p6 3s2 3p8 4s2 3d4, D 1s2 2s2 2p6 3s2 3d4። ከተሰጠው ውስጥ iron ን በትክክለኛው electron configuration ያስቀመጠው የትኛው ነው? ለሐምሌ 1967 የደረሰ ጥያቄ ነው። በተሰጣቸው ሰዓት ውስጥ ተነጋግረው ተመካክረው ይመልሱልናል። Which one of the following configuration of iron is correct? B ብለውናል። በትክክል መልሰዋል። አጨብጭቡላቸው። እዚህ ጋር የምታዩት electron configuration ትንሽ ግራ ሊያጋባችሁ ይችላል። Electron configuration ማለት በ subshell ውስጥ ስናስቀምጠው ቅድም የተጠየቀው subshell አለ አይደል? እነዚህ የምታያቸው subshell ናቸው። በቀላሉ ግን ላይ ያሉትን ስደምሯቸው የ iron ን electron number ከሰጠን ትክክለኛው መልስ እሱ ነው የሚሆነው።
ጥያቄ ቁጥር 6።
ጥያቄ ቁጥር 6። Hearing the bad news, the girl went away blank. A. Sadly, B. In sad, C. Sadder, D. Sadler. አልመለሱም።
መልሱ A sadly።
መልሱ A sadly። ማስረዳት ይችላሉ ጊዜ ስላላቸው።
ልጅቷ የሄደችበትን ሁኔታ ለመግለጽ ስለምንጠቀም verb ኡን የሚገልጽ ቃል ነው የምንጠቀመው። የ verb ን ለመግለጽ የምንጠቀማቸው ቃሎች ደግሞ adverb ነው የሚባሉት። ከተሰጡን አማራጮች መካከል sadly።
በትክክል ተመልሷል። አጨብጭቡላቸው።
ጥያቄ ቁጥር 4።
ጥያቄ ቁጥር 4። Which one of the following is the example of commensalism type of biological association? A. Algae and fungi. B. Bird and cattle. C. Amoeba and human. D. Sheep and goat.
መልሱ B።
መልሱ B ነው ብለዋል። ያስረዱን ጊዜ ስላላቸው።
ምክንያቱም algae ና fungi mutualism ነው። Mutualism ነው። ምክንያቱም አልጌ የራሱ ምግቡን ያዘጋጃል፣ fungi ደግሞ protect ያደርገዋል አልጌን። አሜባና human parasitism ናቸው። Sheep ና goat እነሱ
በአንድ ቤት ቢኖሩ እንጂ። በትክክል ተመልሷል። አጨብጭቡላቸው። Commensalism ማለት one benefit አንደኛው ግን neither benefit nor harmed የሚሆንበት ነው። ስለዚህ bird with cattle ያለው relation commensalism ከሐምሌ 1967 በትክክል ተመልሷል። ወደ ቀጣይ ጥያቄ እንሄዳለን።
5።
ጥያቄ ቁጥር 5። Who was the founder of Almohad religious movement among the nomadic? A. Ibn Tumart, B. Ibn Yasin, C. Sonkei, D. Muhammad Ali። ሰዓት መቁጠር ጀምሯል።
B።
መልስ B ብለዋል። ምክንያት አልጠይቃቸውም፣ አልመለሱም። የዚህ founder ኡ A ላይ የሚገኘው ኢብን ቱማርት ነው። Founder ኡ ከሆነ በኋላ ሌላን succeed ያደርገዋል። እነዚህን history ው ላይ ገብታችሁ ሁሉንም ማየት አለባችሁ። ጥያቄ ቁጥር 7 ለሐምሌ 1967 የሚከተለውን ምሳሌ አነጋገር የሚያሟላው የቱ ነው? መተው ነገሬን dash። A ተወው፣ B ከተተው፣ C አናረው፣ D አፈረሰው። መተው ነገሬን
B ከተተው።
መተው ነገሬን ከተተው። ካወቁት ምሳሌ አነጋገሩ ምን እንደሚል እንዲያስረዱን።
ሁሉንም ነገር ችለን ማለፍ አለብን።
መተው ነገሬን ከተተው። በትክክል መልሰዋል። አጨብጭቡላቸው። መተው ነገሬን ከተተው የሚለው አባባሉ ካለመናገር ደጃዝማችነት ይቀራል የሚለውን አባባል እኩል ሆኖ የሚፈታል ወይም ደግሞ በመተዌ ምክንያት ነገሬ ተከተተ ወይም ተተወ የሚል አይነት ፍቺ ያለው አባባል ነው። ቀጣይ ጥያቄ 8። በኢትዮጵያ ሕገ መንግስት መሰረት የሀገሪቱ ጦር አዛዥ ማን ነው? A የሀገሪቱ ፕሬዝዳንት፣ B የሀገሪቱ ጠቅላይ ሚኒስትር፣ C የጦር ኃይሎች ኢታማጆር ሹም፣ D የህዝብ ተወካዮች ምክር ቤት። የሀገሪቱ ጦር አዛዥ ማን ነው? በኢፌዴሪ ሕገ መንግስት መሰረት
መልሱ B የሀገሪቱ ጠቅላይ ሚኒስትር።
የሀገሪቱ ጠቅላይ ሚኒስትር ነው ብለዋል። በትክክል መልሰዋል። አጨብጭቡላቸው። የተማሪዎች የጥያቄና መልስ ውድድር በ School of Americana እና በሐምሌ 1967 መካከል እየተደረገ ይገኛል። በዚህ ሰዓት ሁለቱም 6 6 ነጥብ ላይ ይገኛሉ። ከአፍታ ቆይታ በኋላ ስንመለስ ከ School of Americana እና ከሐምሌ 1967 አንዳንድ ተማሪዎች ግጥም ያቀርቡልናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ።
ስሜ ዮሐና ዳንኤል ይባላል። የመጣሁት ከ School of Americana ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ። አሁን የማነብላችሁ ግጥም ነው። የግጥሜ ርዕስ አድዋ ይላል። አድዋ ምን ነበር ብለው ሲጠይቁ ጦርነት አትበሉ፣ ቅኔው ያማል ነበር የሚኒሊክ ጥሪ የሚኒሊክ ቃሉ። አድዋ ድምጽ ነው፣ ሺዎች በአንድ ቋንቋ የተናገሩበት። አድዋ እምነት ነው፣ ለንጉሥ አንደበት ሕዝብ የታዘዘበት። አድዋ ሀገር ናት፣ ከተራራው ጫፍ ላይ ፀሐይን ደርባ ቆማ የምታዩት አድዋ ኢትዮጵያ ናት። ህዝቡን በአንድ ጊዜ ገሉን የጣለላት አድዋ ግን ሁሌም ኢትዮጵያ ናት። ስላዳመጣችሁኝ አመሰግናለሁ። ይህንን ግጥም የጻፈው ሀያሲ መምህር ዳንኤል ወልደጻድቅ ይባላል። አመሰግናለሁ።
ስሜ ለዓለም ብርሃኑ ይባላል። የመጣሁት ከሐምሌ 1967 የመጀመሪያ ደረጃ ትምህርት ቤት ነው። የማቀርብላችሁ ግጥም ነው። የግጥሜ ርዕስ ያሬድ ክብር አነሰው ይላል። በሰራው ስራ ልክ ክብር ያልተሰጠው እንኳን የዓለም ሕዝብ የአገር ሰው የረሳው ኢትዮጵያዊው ካህን ሊቁ ቅዱስ ያሬድ እንደው ክብር አነሰው። ግዕዝ እዝል አራራይ እዚህ ቀርቦላችሁ የውጭውን የውጪውን ራፕ የውጪውን ሬጌ ምን ነው ናፈቃችሁ? የዜማ መሰረት ያሬድ መጥቶላችሁ ምን ነው ፑሽኪንን ግን በዛ ማድነቃችሁ? ምን ነው ፑሽኪንን ግን በዛ ማድነቃችሁ?
በቀጥታ የምንሄደው ወደ ጠቅላላ እውቀት ጥያቄ ይሆናል። በኮምፒውተር መተየቢያ ላይ ለአይነ ስውራን እንዲረዱ ከ A እስከ Z ካሉ ቁልፎች መካከል ምልክቶች ያሉባቸው የትኞቹ ላይ ነው? A A and Z፣ B W and Q፣ C F and J፣ D I and U። ሰዓት መቁጠር ይጀምራል። የኮምፒውተር መተየቢያ ላይ ምልክት ተደርጎ የተቀመጠባቸው ሁለት ፊደሎች አሉ። ከነሱ ውስጥ እነማን ናቸው? አጠገባችን ሆነን ማናስተውላቸው ነገሮች ናቸው። ሐምሌ 1967
D።
D ብለውናል። I and U አልተመለሰም። ወደ ተመልካች ይሄዳል።
ስሜ መቅደላዊት ሳምሶን ይባላል። የመጣሁት ከ School of Americana ትምህርት ቤት ነው። መልሱ C F and J።
F and J በትክክል መልሳለች። አጨብጨቡላት።
ቁጥር 2።
ጥያቄ ቁጥር 2 ለ School of Americana፣ የአንድ ቴሌቪዥን ኢንች ለማወቅ ትክክለኛው የሆነው አለካክ የቱ ነው? A ከላይ ወደ ታች፣ B ወደ ጎን፣ C አግድም፣ D ሁለቱንም size። አንድ ቴሌቪዥንን ኢንቹን ለማወቅ የምንለካው ትክክለኛ የሆነውን አለካክ የትኛው ነው? ለ School of Americana የደረሰ ጥያቄ ነው። በእርግጠኝነት 24 ኢንች፣ 21 ኢንች እያለን እንናገራለን አይደል? እኛ ሁላችን ከየት ወዴት ተለክቶ ነው ይሄ ቴሌቪዥን 21 ኢንች ነው የተባለው? D ብለዋል። ሰዓት ተጠናቋል። አልተመለሰም።
ስሜ ገይላ ውስቃድ ይባላል። ከ Future Talent ነው የመጣሁት። መልሱ B።
አጨብጭቡላ በደንብ።
ጥያቄ ቁጥር 3።
ጥያቄ ቁጥር 3፣ ቡናን ለመጀመሪያ ጊዜ ያገኘው ኢትዮጵያዊ ማን ነው? A እረኛው ካሊድ፣ B ገበሬው መሐመድ፣ C ነጋዴው ሸምሱ፣ D አስተማሪው አበበ። ከነዚህ ውስጥ በኢትዮጵያ ታሪክ ቡና ኢትዮጵያ ውስጥ ተገኘ ብለን የምናስበው ከነዚህ ውስጥ ተነጋግራችሁ አስባችሁ መልስ መመለስ ትችላላችሁ። ሰዓት እየሄደ ነው። ቡና ኢትዮጵያ ውስጥ ተገኘ ተብሎ በአፈ ታሪክም በታሪኮችም ይታወቃል።
A።
A ብለዋል። ግምት ነው አይደለ? በተሰጣቸው ሰዓት ውስጥ A ብለው መልሰዋል። በትክክል መልሰዋል። አጨብጭቡ። ቀጣይ ጥያቄ የመጨረሻ ጥያቄ፣ ጥያቄ ቁጥር 4 ለ School of Americana። በሁለት ነጥቦች መካከል አንድ መስመር ብቻ መስራት ቢቻል በ10 ቀጥታ መስመር ላይ የማይገኙ ነጥቦች መካከል ስንት መስመሮችን መስራት ይቻላል? A 35፣ B 30፣ 45፣ C D 50። በሁለት ነጥቦች መካከል አንድ መስመር ብቻ ቢሰራና በ10 ነጥቦች መካከል ስንት ቀጥታ መስመሮች መስራት ይቻላል? Calculate ካደረጋችሁ ነው የምትደርሱበት። ሰዓት እየሄደ ነው። Calculate ሳይደረግ ከተነገረ አሁንም ግምት ነው የሚሆነው። 5።
B 30።
B 30። Calculate አድርገው መድረስ ይችላሉ ብዬ ነበር። አልደረሱበትም። በትክክል አልተመለሰም። መልሱ የሚሆነው C 45 ነው። የጠቅላላ እውቀት ጥያቄውን ጨርሰናል።
ስሜ ጽዮን ሽበሽ ይባላል። የመጣሁት ከሐምሌ 1967 የመጀመሪያ ደረጃ ትምህርት ቤት ነው። የማቀርብላችሁ ሙዚቃ ኦሆ አላጋጠመኝም ለዓይኔ የሚሞላ ቆንጆ አልተፈጠረም ለኔ ከሱ ሌላ፣ ሳቁ ብልጭ ሲል እንደ ጠዋት ፀሐይ ፍቅሬ ይጨምራል ይብሳል እሱን ሲያይ፣ ሳቁ ብልጭ ሲል እንደ ጠዋት ፀሐይ ፍቅሬ ይጨምራል ይብሳል እሱን ሲያይ። አመሰግናለሁ።
ሰላም ነው መምህር ፍሬሰው?
አቤት።
ሐምሌ 1967 የተማሪዎች የጥያቄና መልስ ውድድር ላይ ይገኛል።
እሺ።
የመጨረሻው ምዕራፍ በስልክ የሚመለስበት ቦታ ላይ ነው ያለነው።
እሺ።
በመጀመሪያ ግን ይህን ሁሉ ምዕራፍ አልፈው አራተኛ ምዕራፍ ላይ እንዲደርሱ የእርስዎም እገዛ ስላለበት እጅግ አድርገን እናመሰግናለን።
አመሰግናለሁ።
እሺ፣ በተሰጣቸው ሰዓት ውስጥ አስረድተው ይመልሱላቸዋል።
አንድ ፊልም ሲያልቅ የሚጻፍ ቃል ምን ይባላል? ፊልሙ ሲያልቅ የሚጻፍ ቃል።
ፊልም ሲያልቅ የሚጻፍ ቃል።
የሚጻፍ ቃል። ፊልሙ ማለቁን ለመግለጽ።
በእንግሊዝኛ በአማርኛ?
በአማርኛ።
በአማርኛ ተፈጸመ።
Hello፣ ጤና ይስጥልኝ።
እግዚአብሔር ይመስገን።
የእርስዎ ልጅ እዚህ ጋር የተማሪዎች ጥያቄና መልስ ውድድር እየተወዳደረች ትገኛለች።
እሺ።
እስካሁን በአራት ዙር ውስጥ በጣም ደስ የሚል ፉክክር አሳይተው እዚህ ደርሰዋል።
እሺ።
የእርስዎ ልጅ እስቲ ግለጹልኝ። በጣም ጎበዝ ነች። ያው እዚህ ጋር አብረው እዚህ ደርሰው ጥሩ ውጤት እያመጡ ነው የሚገኘው።
የእኔ ልጅ ትምህርቷን በየቀኑ ታጠናለች። በየቀኑ ጥናት አይከማችም። እስከ ዛሬ ድረስ በእሷ ምክንያት ትምህርት ቤት ተጠርቼ አላውቅም።
እሺ፣ እጅግ አድርገን አዎ ይገልጸዋል።
ይገልጸዋል አይደለ?
እጅግ አድርገን እናመሰግናለን እንደዚች አይነት ልጅ ስለሰጡን ለኛ ለሁላችንም።
እሺ።
በቀጥታ ወደ ጥያቄ እንሄዳለን። በተሰጣቸው 30 ሰከንድ ውስጥ ልጆት ታስረዳውትና ከመለሱ ነጥብ ያገኛሉ።
እሺ። እሺ።
እሺ፣ ጀምሪ።
ለ25 ሳንቲም ስሙኒ ካልን ለአንድ ሳንቲም ምን ልንል እንችላለን?
ለ25 ሳንቲም ስሙኒ ካልን?
ለአንድ ሳንቲም።
ለአንድ ሳንቲም ሜንዞ።
አይ፣ ሌላ ሌላ።
አንድ ሳንቲም
ለአንድ ሳንቲም ቶሎ ይመልሱ፣ ሰዓት እያለቀ ነው።
ለአንድ ሳንቲም 1 ሳንቲም ነው። I think ሌላ
ሰዓት ተጠናቋል። የምትገኙት የተማሪዎች የጥያቄና መልስ ውድድር በኢቲቪ መዝናኛ ዘውትር እሁድ ከ3:35 እስከ 4 ሰዓት፣ በድጋሚ ደግሞ ሐሙስ 12 ሰዓት ላይ የሚቀርብላችሁ ቀለም ላይ ነው። በዛሬው ዕለት ደግሞ የመጨረሻው የአራተኛው ዙር ውድድር እየተካሄደ ይገኛል። በ School of Americana እና በሐምሌ 1967 ትምህርት ቤቶች መካከል የተደረገው ውድድር እንደሚታየው በሐምሌ 1967 ትምህርት ቤት በ4 ነጥብ በላጭነት ውጤቱን አግኝተነዋል። ለሐምሌ 1967 አንድ ጊዜ አጨብጭቡላቸው። ለ School of Americana እስካሁን ለተወዳደሩት በጣም ጀግናዎች ናቸው። አራት ዙር አልፈው መጥተዋል። ለነሱም ሞቅ ያለ ጭብጨባችን ስጧቸው። ስለዚህ በቀጥታ የምንሄደው ወደ ሽልማት ስነ ስርዓቱ ነው። በዛሬው ዕለት ሁለቱም ትምህርት ቤቶችን ነው የምንሸልማቸው ለኛ አሸናፊዎች ስለሆኑ። ስለዚህ ሽልማቱን የሚያደርጉልን ከ School of Americana ትምህርት ቤት መምህር ሙሉቀንን በጭብጨባ ወደዚህ ጋብዝልን። የምንገኘው የተማሪዎች የጥያቄና መልስ ውድድር የመጨረሻው ምዕራፍ ላይ ነው። ከ School of Americana መምህር እዚህ ይገኛሉ፣ ሽልማቱን ያደርጉልናል። በመጀመሪያ የምንሸልመው ከ School of Americana ሁለተኛ የወጡትን ተማሪዎች ነው። ኤልዳና መታ ሽልማቷን ትወስዳለች። አጨብጭቡላት በደንብ። ቃላብ መጥቶ ሽልማቱን ይወስዳል። አጨብጭቡለት በደንብ። ለኛ ሁለቱም አሸናፊዎች ናቸው፣ ጀግናዎች ናቸው። በመቀጠል የምንሸልመው ከሐምሌ 1967 ትምህርት ቤት ያሸነፉትን ተማሪዎች ነው። ሳምራዊት መታ ሽልማቷን ትወስዳለች። አጨብጭቡላት። ጽጌረዳ መታ ሽልማቷን ትወስዳለች። አጨብጭቡላት። እሺ ተማሪያን እናመሰግናለን።
በቅድም ብያለሁ። በመጀመሪያ ኢቢሲ ይህን አይነት ፕሮግራም በማዘጋጀቱ ታላቅ አክብሮትና ምስጋና አለን። ከዛ በመቀጠል እስከዚህ እስከ መጨረሻው ዙር ድረስ ከፍተኛ ውድድር ሲያደርጉ የነበሩ ተማሪዎችን በከፍተኛ ሁኔታ ላመሰግን እወዳለሁኝ። ይህ የመጨረሻ እድል አይደለም። ቀጣይ ላይ የተለያዩ ውድድሮች አሉ። ስለዚህ በተለያዩ ውድድሮች ላይ ከዚህ ትምህርት በመውሰድ አሸናፊ መሆን ይቻላል። ስለዚህ ሁላችንም ይህንን ትምህርት መውሰድ አለብን ብዬ አምናለሁኝ። አመሰግናለሁ። Thank you።
የምትገኙት የተማሪዎች የጥያቄና መልስ ውድድር ላይ ነው። ዛሬ በሐምሌ 1967 እና በ School of Americana የተደረገው ውድድር በዚህ ተጠናቋል። በሚመጡ ሳምንታቶች ደግሞ የመጨረሻውን የአሸናፊዎች አሸናፊ በሐምሌ 1967 እና በነዋይ ቻሌንጅ ትምህርት ቤቶች መካከል ይዘን እንመጣለን። ዝግጅቱን በማዘጋጀት ወገን ክብራይል ነበርኩኝ ከመላው የስቱዲዮ ባለሙያዎች ጋር የዛሬውን በዚህ እናበቃለን። እስከ ሳምንት ድረስ መልካም ጊዜ።